ዛሬ ኢየሱስ ክርስቶስ አዳኝ ነው ብዬ አመንኩ። ግን ተንበርክኬ ስለ ኃጢአቴ ስለ በደሌ ኃጢአቴ ተሰምቶኝ ካልጸለይኩ፣ ካላዘንኩ፣ ንስሐ ካልገባው እምነቴ እኮ አያድነኝም። ማመኔ ብቻ በአፌ ኦ ክርስቶስ አዳኝ ነው ማለት አያድነኝም። እንደዛ ከሆነማ የሐዋርያት ስራ ምዕራፍ 2 ቁጥር 38 ላይ እነዛ ሰዎች እኮ አምነው ነበር አይደል? ልባቸው ተነካ ያለ አይደል ወንድም? እሺ፣ ካመኑ ለምንድን ነው ኃጢአታችሁ እንዲሰራ የተባለው? ማመናቸው ብቻ በራሱ ኃጢአታቸውን ካስተሰረየ ለምንድን ነው ኃጢአታችሁ እንዲሰራ የተባለው? ለምን ልባቸው በተነካ?
ማመን እኮ ብዙ level አለው ማለት እምነት እኛ ጋር ብዙ level፣ ሶስት level አለው ብለን እናምናለን።
እኔ የጠየኩ ጥያቄ በሶስቱ level አስረዳኝ።
እኮ
ለምሳሌ አንድ ሰው
እሺ።
ስማኝ፣ ሐዋርያቱ አስተምረው okay፣ ጌታ በአብ በወልድ በመንፈስ ቅዱስም አጥምቁ ካለ በኋላ አስተምረው አይ በቃ ልክ እንዳመንክ ኃጢአትህ ተሰርዮልሃል፣ ንስሐ ሳይገባ፣ አስተውል፣ ንስሐ ሳይገባ ሳይጠመቅ ዝም ብሎ በአፉ ብቻ ኢየሱስ ክርስቶስ አዳኜ ነው ብቻ ስላለ ኃጢአቱ የተሰረየለት ሰው በሶስቱ በእምነት ደረጃ አድርገህ መጽሐፍ ቅዱስ አሳየኝ።
እሺ። መጽሐፍ ቅዱስ ላይማ በእምነት ብቻ እንደሚዳን በግልጽ ይናገራል እኮ እሱ።
በሶስቱ አሳየኝ፣ ማስረጃ ጥቅስ ስጠኝ።
በእምነት ብቻ እንደሚዳን፣ እምነት ብቻ እንደሆነ እንደሚያድነው።
አዎ። አዎ፣ ንስሐ ሳይገባ ማለት ነው። ንስሐ ሳይገባ ሳይጠመቅ አንድ ሰው ስላመነ ብቻ፣ አምኛለሁ ክርስቶስ አዳኝ ነው ብቻ ስላለ ንስሐ ሳይገባና ሳይጠመቅ የዳነ ሰው አሳየኝ።
እምነት ብቻ እንደሚያድን ላሳይ።
እኔ እሱን አልጠየኩም። Please፣ የጠየኩ ጥያቄ የጠየኩ
እንዴ እምነት ብቻ ያድናል ማለት እኮ እምነት ብቻ ያድናል ማለት እኮ ሌላ ነገር የለም ማለት
አይ እኮ እሱን እኔ አዎ ንስሐ የለውም አይደል?
ንስሐ ጋር የተያያዘ እኮ ነው እምነት።
አሀ፣ ስለዚህ ብቻ አይደለማ ማለት ነው።
እምነት ምልህ እኮ ቅድም ያልኩህ ልንገርህ፣ ሶስቱን level። አንደኛው information ኑ ወደ አንተ ሲመጣ ነው፣ የመጀመሪያው level ነው። Information ኑ ካልሰማ እምነት ጋር ልትገባ አትችልም። መጽሐፍ ቅዱስ ነው የሚለው፣ እኔ አይደል። ሁለተኛው ደግሞ ምንድን ነው የሚለው? ሁለተኛው level ደግሞ ምንድን ነው? መስማማት ነው። መስማማት ብቻ assension እንትን assensus ይሉታል። መስማማት ማለት ነው። ከዛ ነገር ጋር intellectually ብቻ መስማማት። ሶስተኛው ነገር ግን ሶስተኛው level በዛ በተስማማኸው ነገር ተደግፈህ ታምነህ ንስሐንም include ያደርጋል ሶስተኛው level። ምክንያቱም
ከሶስቱ የትኛው እምነት ነው የሚያድነው?
የሶስተኛው level እምነት ነው የሚያድነው።
ሌሎቹ አያድኑም አይደል?
ይሄ ሌሎቹማ full እምነት የሚባለው መጽሐፍ ቅዱስ ሕያው እምነት የሚለው ሶስተኛው level አያድንም እንዴ?
ሌሎቹ ያድናሉ ወይስ አያድኑም? ሌሎቹ ጎበዝ
ሰይጣንም እኮ እግዚአብሔር አምላክ እንደሆነ ያምናል። ይሄ ሁለተኛው level ለምሳሌ
ጎበዝ። ሌሎቹ የማያድኑት ለምንድን ነው? እምነት ናቸው፣ ግን ለምንድን ነው ያላዳኑት?
ለምንድን ነው የማያድኑት? እግዚአብሔር ላይ መደገፍ እሱ ላይ መታመን ስለሌለበት just በአእምሮ ደረጃ መስማማት እንጂ እሱ ላይ መደገፍ እሱ ላይ መታመን የለበትም።
በጣም ጥሩ።
ገብቶሃል?
በጣም በጣም ጎበዝ።
ሁለቱ level
ስለዚህ አንድ ሰው እምነቱ ብቻ አድኖም ማለት ነው። እምነቱ
አይደለም፣ እምነት ነው still ያም እኮ መደገፍም እግዚአብሔር ላይ መታመን እምነት
አያድንም እኮ አልከኝ። እምነትም ቢሆንም ሶስት የእምነት ደረጃዎች አለ አልከኝ። ሶስቱም እምነት ይባላሉ አልከኝ። ግን ሁለቱ አያድኑም፣ ሶስተኛው ነው የሚያድነው አልከኝ።
አዎ ሁለቱ አያድኑም።
ምክንያቱም ሶስተኛው አዎ ሶስተኛው እምነት ስላለው።
የሞተ እምነት የሞተ እምነት ይለዋል እንትን ላይ ማለት ያዕቆብ ላይ። ስለዚህ የሞተ እምነትማ አያድንም። Obviously ያልኩ መስማማትም አያድንም። ለምን ሰይጣንም እኮ ይስማማል። እግዚአብሔር አምላክ ነው።
ጎበዝ፣
በሁሉም ከኛ በላይ ያውቃል። ግን በማወቅ ደረጃ ብቻ ሳይሆን
በጣም ጎበዝ። የሰይጣን እምነት የማያድነው ለምንድን ነው?
መታመንና እግዚአብሔር ላይ መደገፍ ንስሐ ስለሌለበት ማለት ነው። ስለዚህ
ጎበዝ፣ በጣም አሪፍ። ስለዚህ አሁን አንድ ሰው አምኛለሁ ብቻ ስላለ አይድንም ማለት ነው። እምነቱ የትኛው እምነት መሆኑ መታየት አለበት አይደል?
Exactly እንዴ Exactly ያው ከየትኛው level ነው Still እምነት ነው እያልኩ እኮ ነው።
ስለዚህ ሰው በእምነት ብቻ አይድንም
የእምነት ደረጃ ነው እንጂ ያኛው ህያው እምነት ይለዋል መጽሐፍ ቅዱስ ማለት ነው። እና
እኮ በእምነት ብቻ አይዳንም ማለት ነው። አንድ ሰው አምኖ መጠመቅ፣ ንስሐ መግባት፣ መታመን አለበት አይደል?
እምነት ነው still ያ Still ንስሐ እምነት ውስጥ ነው ያለው ነው እያልኩ ያለው።
No, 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 no። ይኸውልህ ንስሐ የሌለው እምነት ያድናል?
ለምን እንደሆነ ታውቃለህ? እም? እኮ
ንስሐ የሌለው እምነት ያድናል?
ንስሐ የሌለው እምነት የሞተ እምነት ነው እያልኩ እኮ ነው። እምነት አይደለም።
አያድንም አይደል? ቆይ አሁን አያድንም ወይ ያድናል እያልክ ሂድልኝ። ንስሐ የሌለው እምነት ያድናል?
እንዴ የሆነ የቃላት እንትን ውስጥማ እንድታስገባኝ አልፈልግም። እኔ ሶስቱ የእምነት ደረጃዎች ናቸው አልኩ።
ንስሐ የሌለው እምነት ያድናል ወንድሜ?
ከሶስቱ የእምነት ደረጃ
እኔ እሱን አልጠየቅኩም። ንስሐ የሌለው እምነት ያድናል?
ለምን እንደዚህ ብዙ ቦታ ስገባ እንደዚህ የሆነ ቃል እንትን ብላችሁ እናንተ የምትፈልጉትን ቃል ወይም ደግሞ ወጥመድ ውስጥ እንድገባ ለማድረግ ባትሞክር ደስ ለምን honest discussion ነው እስካሁንም ስታደርግ የነበረው። ስለዚህ በ honest discussion
ከሶስቱ የእምነት ደረጃዎች ውስጥ እምነቶች ናቸው ሶስቱ ማለት።
አ።
ሶስቱም እምነቶች ግን አያድኑም። የሚያድነው አንዱ ነው አይደል?
የሚያድነው አዎ፣ ይሄ እግዚአብሔር ላይ መደገፍ፣ እግዚአብሔር ላይ መታመን። ግን መጀመሪያ information ኑ ወደ አንተ መድረስ አለበት።
በጣም ጥሩ።
ሲቀጥል ደግሞ እውነት መሆኑንም ማወቅ አለብህ። ግን ሶስተኛው level ምንድን ነው? እዛ የሰማኸው ነገር ላይ መታመን፣ መደገፍ፣ it includes ንስሐ ማለት ነው። ንስሐ
ጎበዝ። ስለዚህ እኮ ንስሐ የሌለው እምነት አያድንም አይደል?
Obviously.
ምክንያቱም የመጀመሪያዎቹ ሁለቶቹ ንስሐ የላቸውም አይደል?
የላቸውም።
ጎበዝ። እሱን እኮ ነው ያልኩህ። ንስሐ የሌለው እምነት አያድንም። ጥምቀት የሌለው እምነትም አያድንም። ለምሳሌ አምኛለሁ ብሎ አንድ ሰው ጥምቀት አያስፈልገኝም ካለ ይድናል?
አያስፈልግም ካለማ እንዴት ይድናል? ምክንያቱም እግዚአብሔር ኢየሱስ ክርስቶስ እኮ ነው ያዘዘው። አምኛለሁ ብለህ አላመንኩም እንደማለት ነው። ልክ አልጠመቅም ካለ
በቃ ይሄ ራሱ አንድ ጥሩ መቀራረብ ነው። ስለዚህ አሁን አየኸው አይደል? አሁን እምነት ብቻ የሚለው ነገር አያስኬደንም ማለት ምክንያቱም እምነትህ ምን ካልያዘ፣ መታዘዝን መታመንን ካልያዘ አይደል? በውስጡ ንስሐ ከሌለው፣ በውስጡ ቅዱስ ጥምቀት ከሌለው ምን የለውም ማለት ነው። ያ እምነት የሞተ እምነት ነው አይደል?
አዎ። ከማርቲን ሉተር ስለ የኛ እምነት፣ የኛ ምን ልበል፣ የኛ doctrine ለምሳሌ ከማርቲን ሉተር ቀጥታ ልጥቀስልህ እሱ ያለውን ማለት ነው። እምነት ብቻ እምነት አይ ያው ናቸው፣ አንድ ናቸው ብዬ ነው ማምነው።
አንተ እኮ አንተ እኮ ካልቪን ነህ።
ብዙ አይለያይ።
አይ እንዴ አይደሉም። አንዱ አንዱ ተቃውሞ ነው የጀመረው።
Point ኤ ግን Point ኤ ግን አይ ተቃውሞ አይደለም።
ተው።
የተወሰነ area ላይ እንትን መስማማት አልነበረም፣ ቅዱስ ቁርባን ላይ በተለይ ማለት ነው። በኋላ ግን ወደ መስማማት መጥተዋል። Discussion ምናምን ሲያደርጉ ግን point ኤ ምንድን ነው? እምነት ብቻ አያድንም፣ ግን ስራ የሚያስከትል እምነት ነው የሚያድነው። ያ ማለት ህያው እምነት ማለት ነው።
አሁን ጥምቀቱ ላይ ስለሆንን please፣ ጥምቀቱ ላይ ስለሆነ አሁን ምን ተስማማን? እናንተ ናቲሻ ምን ተስማማን? እምነት አለኝ የሚል ግን ደግሞ በውስጡ ጥምቀት የሌለው፣ ንስሐ የሌለው፣ መታመን የሌለው፣ መታዘዝ የሌለው፣ በጎ ፍሬ የሌለው ምን አይልም፣ አያድንም አይደል?
አዎ፣ እኛ እኮ ስናምን ኢየሱስ ክርስቶስም ጌታ እንደሆነ ነው የምናምነው። ስለዚህ አይ ኢየሱስ ጌታ ነው ብለህ አምነህ በአንድ ጎን ደግሞ አይ አልጠመቅም አዟል ግን አልጠመቅም ካልክ ጌታ አይደለም እያልክ ነው።
ስለዚህ አዳንክም ማለት ነው።
በተግባር እያሳየ ያለው አይ አልከተለውም፣ እሱን አልታዘዘውም እያልክ ነው ያለው በተግባር። ስለዚህ አላመንክም ሲጀመር ማለት ነው።
ጎበዝ።
ግን እኛ የምንለው ይሄ የሚያድንህ ግን በሱ መታመን ነው።
በጣም ጥሩ። አሃ
እምነት ደግሞ ያ እምነት ደግሞ
ኢየሱስ ጌታ ነው ብለህ መመስከር ብቻ አላዳነውም አላዳነኝም እኮ አልከኝ። ያ ምንም ነው መታዘዝ ደግሞ መታመን ደግሞ ያስፈልገዋል። ምክንያቱም ንስሐ የሌለው ጥምቀት የሌለው ኢየሱስ ጌታ ነው አያዋጣም አይደለ? ትክክል አይደለም? አዎ በጣም ጥሩ። አይ at least ይሄ ትልቅ ነገር ነው። እዚህ ከተቀራረብን አንድ ጥቅስ ልጥቀስልህና ከዛ በኋላ እኔ ብጨርስ።
አንድ ነገር ግን መናገር እፈልጋለሁ። ይቅርታ፣ ቅድም discussion ሲያደርጉ እኔ ቴዎሎጂያችሁን ማለት እየተቀያየረ ይሁን ወይ እኔ ተወዛግቤ ይሁን አላውቅም።
አልተማርከውም፣ ለዛ ነው።
አይ ድሮ ብዙ ጊዜ argue ሲደረግ ምሰማው አይ ስራም መስራት አለብን ለመዳን፣ ይሄ ጥሩ ጥሩ ነገሮችን ስለ obviously ማድረግ አለብን ሁላችንም እናምናለን።
ስለሱ ደግሞ እናውራ ታዲያ እኮ እናውራ እናውራ።
ግን
አንተ ስላልተማርከው የኦርቶዶክስን እምነት፣ ኦርቶዶክስ ነበርክ በፊት ወይስ ከልጅነት ጀምሮ?
ኦርቶዶክስ አልነበርኩም፣ ግን ከምሰማው ነገር እንዳለ እንደዛ አይነት content ያለው ነው።
አይ ውሸት ነው የተነገረ። አዎ የሚነግሩ በተለይ ያንተው ሰባኪዎች አጣሞ ስለሚነግሩ እንጂ ከኛ ከቤተክርስቲያኗ ልጆች
የኔ ሰባኪዎች ብቻ ሳይሆን መድሎተ ጽድቅ የሚለውንም መጽሐፍ አንብቤ ነበረ እናንተ ጋር የተጻፈው እና እንደዛ አይነት impression
ጎበዝ። በጣም ጥሩ። እሱ ላይ ከኛ የሚጠበቅ ለመዳን ከኛ የሚጠበቅ የሰው ድርሻ የሚለውን ክፍል አንብበዋል።
አሁን በእርግጥ አላስታውሰውም፣ እውነቱን ለመናገር ቆይቷል። 5 ዓመት ምናምን ሆኖኛል ካነበብኩ።
አንተ አንብብ ያሉትና ደግሞ አንብበዋል ስልህ ይኸውልህ በድጋሚ ገብተህ አንብበው። ምን ይላል መሰለህ? ለመዳን ይልና ከሰዎች የሚጠበቅ ክፍል አለ። በመዳናችን ውስጥ ከኛ ምን ይጠበቃል የሚል እዛ ውስጥ የተቀመጠ አለ እና እሱን ብታነበው ጥሩ ነው። ለምሳሌ የሰዎች ድርሻ ጥቂት ላውራ። Okay፣ ለምሳሌ መዳን ይታጣል ብለህ ታምናለህ?
አላም።
መዳን አይታጣም አይደለ? በአንተ ትምህርት? Okay፣ once saved always saved ነው አይደል? ያንተ ትምህርት?
No፣ እሱ አይደለም ግን እሱ ስለ እሱ statement more misunderstanding አለው የኛ አስተምሮ ላይ ማለት ነው። እኛ
Once saved always saved ማለት ነው አንድ ሰው መዳኑን ያጣው ማለት ነው አይደል? ከዳነ።
Once saved always saved ማለት ከጀርባው ብዙ baggage አለው። ለምሳሌ ምን ይላል? ይመሰክራል የሆነ ሰው አምኛለሁ ብሎ ከዛ ዳነ ምና እኮ ልነግርህ ነው።
እኔ ስለሱ አይደለም እኮ ትርጉሙ ግን
ዳነ ብላ ቤተክርስቲያን ትቀበለዋለች አይደል?
ከዛ በኋላ እንደፈለክ ብትኖር በቃ always saved ስለሆንክ በፈለግከው ኃጢአት መመላለስ ትችላለህ ምናምን የሚል አስተምሮ ብትመላለስ ትድናለህ ይላል።
ኧረ please። መዳንን አታጣውም አይደለ?
እንደዚህ አይነት አስተምሮ አለ። ግን እኔ እሱን አስተምሮ አይደለም አልቀበልም።
በጣም ጥሩ። በአንተ አሁን ለምሳሌ መዳን ይታጣል ወይስ አይታጣም?
አይታጣም። ትክክለኛው መዳን ደህንነት አይታጣም።
አይታጣም። አይታጣም። በጣም ጥሩ። እሺ፣ በደንብ አስምርበት። አንድ ሰው መዳኑን አያጣውም አይደለ?
አ።
በጣም መልካም። እሺ፣ so ለምሳሌ መጽሐፍ ቅዱስ እያነሳን እንሂድ አይመስልም?
አ።
የዮሐንስ ወንጌል ምዕራፍ 15 ላይ፣ የዮሐንስ ወንጌል ምዕራፍ 15 ቁጥር 1ን እስቲ አንብብልኝ።
ዮሐንስ ወንጌል
ምዕራፍ 15 ቁጥር 1።
የያዝኩት ክፍል እንዳይጠፋ ነበር፣ ችግር የለም። ምዕራፍ 15 ቁጥር 1። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል። እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ።
በጣም ጥሩ።
በእኔ ኑሩ፣ እኔም በእናንተ አለ።
እሺ፣ ክርስቶስ እዚህ ጋር በእኔ ያለውን ቅርንጫፍ በእኔ ሲል ክርስቶስ ይሄ ቅርንጫፍ በማን ላይ ነው ያለው?
ያው በክርስቶስ ያለውን ማለት ነው። ወይም ደግሞ
አንድ ሰው በክርስቶስ ቅርንጫፍ ለመሆን ምን ያስፈልገዋል?
ያው የክርስቲያን community ውስጥ include የሆነ ማለት ነው። ወይም ደግሞ ክርስቲያን ነኝ የሚል ማለት ነው።
አይ፣ ነኝ የሚል ሳይሆን ይሄ እኮ በክርስቶስ ተጣብቋል እኮ።
ግን
ይሄ ቅርንጫፍ ተገንጥሎ ያለ አይደለም። በእኔ ላይ ነው ያለው ብሏል ጌታ። አሁን ይሄ ነኝ የሚል አይደለም። Already ሆኖማ በጌታ ላይ ያለ ነው አይደለ? ግን ይቆረጣል ይላል፣ ያስወግደዋል አባቴ። ምን ካላረገ ይለዋል? አዎ ሳይሆን ምን ካላረገ ነው የሚቆረጠው?
ልክ ነህ። እንትን ነው፣ ፍሬ ካላፈራ፣ ፍሬ የማያፈራውን ነው የሚለው።
በጣም ጥሩ። ተቆረጠ ማለት ከግንዱ ላይ ተበጠሰ፣ ተለየ ማለት ነው አይደል?
አዎ።
ከተቆረጠ የዘላለም ሕይወት አለው?
ደግሞ ልጠይቅህ።
እኔ አትጠይቀኝ፣ ልጨርስና ልጨርስና አንተ ደግሞ
ጥያቄን በጥያቄ ያለ እኔ ምንም
አንዴ please not shy፣ ልጨርስና ትጠይቀኛለህ። Okay, so ይህ ቅርንጫፍ በጌታ የነበረ ነው አይደል? ከዛ በኋላ ግን የተቆረጠው ምን ባለማድረጉ ሊቆረጥ የሚችለው የሚቆረጠው በምንድን ነው ይላል? ምክንያቱ ፍሬ ባለማፍራቱ አይደል?
ፍሬ ባለማፍራቱ። አዎ።
ፍሬ ማለት ነው።
ፍሬ ማለት ስራ ማለት፣ መንፈሳዊ ፍሬ ወይም የቅድስና ስራ።
መንፈሳዊ ፍሬ፣ ይሄ ሰው ፍሬ ማፍራት ያልቻለው ከጌታ ጋር ስላልሆነ ነው።
ከታች ብናነበው አዎ ነው። ለምን ምን ይላል?
ኧረ ተው፣ በእኔ ጌታ እኮ በእኔ ላይ ነው ይላል።
ምን እንደሚል ልንገር። በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል ብሏል።
ይሄ ቅርንጫፍ ማን ላይ ነው ያለው?
ስለዚህ እኮ እኔም እኮ ምልህ ከኢየሱስ ጋር አሁን እኔ ጋር ያለውን ሲል ምን ለማለት ነው? መጀመሪያ ያልኩ ለዛ ነው። ክርስቲያን ተብሎ በደፈናው እንደዚህ አምኜ ተጠምቄ ድኛለሁ የሚል ሰው አለ። ያ አሁን በኢየሱስ ነው ሊባል ይችላል።
እኔ ስለ ሰውዬው ወንድሜ ጌታ እኮ ነው እዚህ ጋር በእኔ ያለውን ነው እያለ ያለው እንዴ ሊባል ይችላል።
በኢየሱስ ነው ሊባል ይችላል። ግን ኢየሱስ እኮ እዛ ላይ
ሰው already ያልሆነ ሰው ነው ይባላል እንዴ?
ተናግሮ አላቆመማ። አታች ምን ብሏል? በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል። ግዴታ ነው ፍሬ ማፍራቱ እያለ ነው።
አዎ ገባኝ እኮ። ግልጽ ነው። ስለዚህ ይሄ ሰው ያላፈራው ለምንድን ነው ጥያቄ።
በእኔ ካለ
ከጌታ ጋር አይደለም እንዳትለኝ፣ ከጌታ ጋር ነው ያለው።
ከዛ ምን አለ? ከታች
ስለዚህ ፍታልኝ።
ከታች ቆይ ልጨርስልህ። ከታች ምን ይላል? በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጪ ይጣላል ይደርቅማል ይላል።
ተረዳው እኮ ወንድም አለም።
ስለዚህ
ይሄ ቅርንጫፍ ግን ከጌታ የተለየ አይደለም፣ በጌታ ላይ ያለ ነው።
ግን እዚህ ጋር እኮ አልኩ ኢየሱስ ክርስቶስ እኮ ኢየሱስ እኔ እኮ አስማማሁልህ እኮ።
እኮ አስማማዋ አስማማ ወንድሜ።
እኔ ምን አልኩ?
ምን ብለህ አስማማው?
Normally ክርስቲያን ነኝ ብሎ ሚኖር ሰው ይኖራል፣ ግን ስራ የሌለበት፣ ፍሬ የሌለበት ማለት ነው። ኢየሱስ ክርስቶስ እያለ ያለው እንዴት በእኔ ሆነ ፍሬ አታፈራም ነው። እታች ምን አለ? በእኔ ብትሆኑ እኮ ሲጀመር ፍሬ ታፈራላችሁ፣ ምክንያቱም በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል አለ። ሲጀመር በኢየሱስ ክርስቶስ ከኖረ ፍሬ እናፈራለን።
ይሄ ቅርንጫፍ ወንድሜ፣ ይሄ ቅርንጫፍ በክርስቶስ የኖረ ነው አይደለም?
ግን በእኔ የማይኖር እኮ በክርስቶስ የኖረ የሚለው በምን sense ነው?
አይ በክርስቶስ የኖረ የሚለው እውነተኛ አማኝ ነው።
በምን sense ንገረኝ።
በእውነትም ኢየሱስ እሱ በእርሱ
ሳያምን የጌታ ይሆናል እንዴ? ወንድሜ ሳያምን ወደ ግንዱ ይጣበቃል? እውነተኛ አማን ሳይሆን ወደ ግንዱ ይጣበቃል?
እኮ የኢየሱስ ክርስቶስን ሙሉ argument ማየት አለብና ነጥለን ነው እያየን ያለው
ወንድም አለ ኢየሱስን አልጠየቅኩም። ወደ ጌታ ይሄ ቅርንጫፍ ግንዱ ላይ የሚተከለው የእውነት እምነት ሳይኖረው ነው ወይ?
እንዴ።
ከአሁን እኔ መነሻው ነው ወደ ግንዱ ለመጣበቅ ቅርንጫፉ የግንዱ አካል ለመሆን ሳይድንና ሳያምን ነው ወይ መጀመሪያውኑ ጌታ ላይ ሆነው በጌታ የሆነው?
እኮ ኢየሱስ ክርስቶስ እኮ ከታች ራሱ አብራርቶታል። እኔ እሱ ያብራራውን ነው የደገምኩልህ። ገብቶሃል? ምን ብሎ አብራራው? ለምን እንደሚወገድ በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል፣ እርሱን ሰብስበው ወደ እሳት ይጥሏቸዋል አሉት።
እሺ በቃ እኔ ልመልስልህ፣ ችግር የለውም። ልመልስልህ።
ከላይ ደግሞ ምን አለ? ያለ እኔ ምንም ልታደርጉ አትችሉምና ካለ በኋላ በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል። ይሄ ግዴታ ነው። በእኔ አለ የምትሉ
እሺ አስማማልኝ ናት። እኔ እኮ ግራ የምታጋባ ሰው ሆንክብኝ። Okay ይሄ ቅርንጫፍ የጌታ ላይ የሆነ ነው ወይስ አይደለም?
እኮ ኢየሱስ ክርስቶስ እያለ ያለው በእኔ አለ እኮ ነገርኩህ።
እሱን በቃ ተው እሺ፣ እኔ ልመልስልህ በቃ።
ለምንድን ነው ስለ በጣም ግልጽ ነው የማወራው ነገር ለምን ግራ እንዳጋባ ግን እኔ ደግሞ ጥቅስ ላምጣልህ። እስካሁን አንተ ባመጣው ጥቅስ ነበር ስንወያይ ነበር።
እሺ ይሄ ልመልስ፣ የእኛን እይታ ላስቀምጥ፣ ችግር የለውም። የአንተን እይታ አስቀምጠሃል።
እሺ
የኦርቶዶክሳዊ አባቶች ትምህርት ደግሞ እዚሁ ክፍሉ ላይ ሲጀመር ይሄ ቅርንጫፍ በጌታ ያለ ነው፣ ምክንያቱም በእኔ ያለ ብሎታል። በጌታ የሆነ ደግሞ የዳነ ነው። Already ወደ ግንዱ የተጨመረ ነው፣ ቅርንጫፍ የሆነ ነው። Okay፣ ከግንዱ ጋር የተጣበቀ ነው። ከግንዱ ጋር የተጣበቀ ሰው አይ መጀመሪያ ያልዳነ ነበር አይባልም። ጌታ በእኔ ነው ያለው እያለ እየመሰከረ ግን ይሄ ወደ ግንዱ የገባውስ ቅርንጫፍ የሆነውስ ፍሬ ካላፈራ okay፣ አዎ ወደ እምነት መጥቷል፣ ከጌታ ጋር ሆኗል፣ በጌታ ሆኗል። ግንስ ነፃ ፍቃድ አለው። ከጌታ የተነሳ ልቡን ከፍቶ መንፈስ ቅዱስ በሚረዳው ሁሉ ልቡን ከፍቶ ፍቃደኛ ሆኖ ቃሉን እየሰማ እየተጋ ከኖረ አዎ አብዝቶ ፍሬ እንዲያፈራ የጌታ መንፈስ ያድለዋል፣ በደንብ ያግዘዋል። ግን ምን ያስፈልገዋል? ትጋት ያስፈልገዋል፣ ፍሬ ያስፈልገዋል። በግዳጅ አይደለም ወይ ደግሞ የሆነ ነገር አስገድዶ ረግጦ አይደለም ፍሬ የምናፈራው፣ በፈቃዳችን ነው ፍሬ የምናፈራው። ወደ መዳን ከጌታ ጋር እንኳን አንድ ሆነን ፈቃዳችንን የሚጋፋ አንድነት አይደለም። በፈቃዳችን በትጋት ይሄ ዳተኝነትን አስወግደን ፍሬ እያፈራን መንፈሳዊ ነገሮችን እለት እለት መዳናችንን እየፈጸምን ከሆነ አዎ ከዚህ በላይም ፍሬ እንድናፈራ መንፈስ ቅዱስ ያግዘናል። አይ ፍሬ አላፈራም ካለን ግን ዳተኝነትን ካበዛን ከፍሬ ከምግባር ግን ፍሬና ምግባር ከተጣብን ግን አዎ እንቆረጣለን። ይሄ ነው ክፍሉ የሚለው እንጂ ይሄ ሰው ያልዳነ ነበረ ሲጀመርም ከመነሻውም የጌታ አልነበረም አይልም ክፍሉ። ያንተን ጥያቄ ልቀበል።
እሺ እሺ
እንደውም አሁን ቤት ስለገባው እንዲሁም ሌላ መጽሐፍ ቅዱስ ጥቅስ
መጽሐፍ ቅዱስ ላይ ሮሜ 8:28 ላይ ምን ይላል?
አንብበው ምን ይላል?
እግዚአብሔርን ለሚወዱት እንደ ሀሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ካለ በኋላ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን መስሉ አስቀድሞ ወስኗል ካለ በኋላ አስቀድሞም የወሰናቸውን እነዚህን ደግሞ ጠራቸው አለ። የጠራቸውንም ደግሞ እነዚህን አጸደቃቸው አለ። ያጸደቃቸውን ደግሞ እነዚህን አከበራቸው። ስለዚህ እኛ የእግዚአብሔር ስራ ስለሆንን እግዚአብሔር ከማወቁ ጀምሮ እስከሚያከብረን ድረስ ስራውን አያቋርጥም። ምክንያቱም እዚህ ጋር group ኦቹን ነጣጥለን ማየት አንችልም። እዚህ ጋር ለምሳሌ አስቀድሞም የወሰናቸው እነዚህ ደግሞ አስቀድሞ ጠራቸው ካለ በኋላ አስቀድሞ የጠራቸውንም እነዚህን ደግሞ አጸደቃቸው ይላል ማለት ነው።
ስለምንድን ነው የምታወራው?
ከዛ እኮ አይደለም አይደለም፣ ቆይ አስጨርስ
ስለ ቅድመ ውሳኔ መጣ። አይ ስለ ፍሬ ማፍራት እኮ ነው እያወራኝ የነበረው።
እኮ እነዚህን የሚያጸደቃቸውን እኮ ይሄን እኮ ነው። ለምንድን ነው
ቅድመ ውሳኔ ወደ ቅድመ ውሳኔ ወደ predestination ልትመጣ ነው።
ቅድመ ውሳኔውን አይደለም፣ ከዚህ ውስጥ ቅድመ ውሳኔውን እንድትወስደው አልነበረም እንትን ያልኩ።
ስለ ፍሬ ማፍራት እኮ ነው እየተናገርን ያለ ነው።
እኮ የጠራቸውንም አጸደቃቸው የሚለውን እኮ ነው። ከዛ ያጸደቃቸውን ደግሞ እነዚህን አከበራቸው ይላል። ስለዚህ እግዚአብሔር እኮ ሰማኛ የጠራቸውን በሙሉ ያጸድቃቸዋል፣ ያጸደቃቸውን ደግሞ ያከብራቸዋል ማለት ነው። ስለዚህ አንድ የሚታጣ እንትን አይኖርም፣ ነፍስ አይኖርም፣ የተጠራ ማለት ነው እግዚአብሔር ያወቀው።
ምን ወይ ጉድ! እነዚህ እነማን ናቸው?
የጠራቸውን ደግሞ
እሺ፣ ሮሜ ላይ አሁን ያነበብካቸው ስለማን ነው የሚያወራው?
እነዚህ ስለዳኑ ሰዎች ምክንያቱም እግዚአብሔር ለሚወዱ እንደ ሀሳቡም ለተጠሩት ይላል። ስለዚህ ተጠርተው ላመኑ ለዳኑ ሰዎች ማለት ነው።
ስለዚህ ያልተጠሩ አሉ በዚህ ውስጥ አይደለም የምትለው?
Point ኤ እሱ ሳይሆን የተጠሩ ያልተጠሩ አሉ ሳይሆን
ነው እንጂ ለተጠሩ ነው አልከኝ እኮ። ያልተጠሩ አሉ።
አንደኛ ሲጀመር እ?
ያልተጠሩ አሉ።
ቆይ እሱ አይደለም point ኤ፣ እሱንም ላይም እንመጣለን። ግን ወደ ቅድመ ውሳኔ switch አናርገው ስላልከኝ ነው። ያንን discuss በኋላ እናደርጋለን፣ ችግር የለውም። ግን የኔ point ሲጀመር እግዚአብሔር አስቀድሞ ያወቃቸው ምን እንዲሆኑ ነው? የልጁን መልክ እንዲመስሉ ነው። ስለዚህ እግዚአብሔር የጠራቸውን እውነተኛ እምነት አምነው የመጡትን የልጁን መልክ እንዲመስሉ ያደርጋቸዋል፣ ወይም ደግሞ ፍሬ እንዲያፈሩ ያደርጋቸዋል ማለት ነው። ምክንያቱም እግዚአብሔር የጠራው ዓላማ ለዛ ነው።
እሺ በቃ ይኸውልህ፣ አሁን እንደው መጽሐፍ ቅዱሴ ላሳየ ከፈትኩ። አንደኛ በጣም ተምታቶብሃል ወንድሜ፣ በጣም ብዙ ነገር ትረግጣለህ፣ ብዙ ርዕሶች ትነካለህ። አንድ ነገር ጨርስ፣ አንድ ነገር ጨርስ please።
ብዙ ርዕሶችን እየነካው አይደል?
አሁን እያወራን ያለነው መዳን ይታጣል ወይ ነው። መዳን አይታጣም አልከኝ። መዳን አንድ ሰው ካገኘ በኋላ ይታጣል አይታጣም አልከኝ። ከዛ እኔ ጥቅስ አመጣዋለሁ። ምን? ዮሐንስ ወንጌል ምዕራፍ 15። Okay፣ እሱን አንተ በአንተ በኩል አብራራው፣ በእኔ በኩል ያለውን አብራራን። Okay አልኩኝ። አሁን ደግሞ ሮሜ ላይ መጣህና የጠራቸውን ወደዳቸው፣ አከበራቸው፣ አጸደቃቸው የሚለውን አመጣ። እሱ ከመዳን መታጣት ጋር የሚገናኝ አይደለም ወንድሜ። መዳን ይታጣል አይታጣም ማለት
ለምን እንደተገናኘ ታውቃለህ? ለምን እንዳገናኘሁት እኮ አላገኘኝም ወንድም።
አንዴ አንዴ ልጨርስ ሀሳቤ ልጨርስ ሀሳቤ።
እሺ።
እሺ ለምሳሌ ይህን ክፍል ላሳይ። አሁን ስለ መዳን መታጣት እንዴት እንደሆነ ላሳይ። ለምሳሌ ዕብራውያን 6 ላይ እንዲህ ይላል፣ አንድ ጊዜ ብርሃን የበራላቸውን ሰማያዊንም ስጦታ የቀመሱትን መንፈስ ቅዱስም ተካፋዮች ሆነው የነበሩትን መልካሙን የእግዚአብሔርን ቃልና ሊመጣ ያለውን የዓለምን ኃይል የቀመሱትን በኋላም የካዱትን ይላል። እንደገና ለንስሐ እነርሱ ማደስ የማይቻል ነው፣ ለራሳቸው የእግዚአብሔር ልጅ ይሰቅሉታል ያዋርዱትማል ይላል። አሁን እነዚህ ብርሃን የበራላቸው ሰማያዊ ስጦታ የቀመሱ ከመንፈስ ቅዱስም ተካፋዮች የሆኑት መልካሙን ደግሞ የእግዚአብሔርን ቃልና ሊመጣ ያለውን የዓለም ኃይል ደግሞ የቀመሱ ኋላ ግን የካዱ ይላል። እነዚህ ሰዎች ለምንድነው መዳናቸውን ያጡት?
አንደኛ ይሄን ክፍል ማለት ነው። ይሄን ክፍል እንዴት ነው የምተረጉመው አንተ?
ኧረ ተወኝ በእናትህ አንተ መልስልኝ።
እኮ ጳውሎስ ምን አይነት argument እየተጠቀመ መሰለ እዚህ ጋር? ጳውሎስ ምን አይነት argument እየተጠቀመ መሰለ? ይሄ ስሙ ጠፍቶብኝ ነው። ምንድን ነበር የሚባለው? Term ኡ ጠፋብኝ። ብቻ የማይሆንን ነገር ቢሆንስ ብሎ assume አድርጎ ከታች consequence ኡ ይናገራል። ጭራሽ አይሆንም፣ እንደዚህማ ሊሆን አይችልም። እንደውም ይሄ የሚያስተምረው ምንድን ነው?
ምንድን ነው ያልከው? ቆይ አንዴ አንዴ ቀስ እያልክ የማይሆን ነገር እንደሆነ አድርጎ ነው እየተናገረ ያለው።
እንደሆነ ሊሆን እንደሚችል assume አድርጎ ከዛ consequence ኡ እንደዚህ ስለሚሆን ይሄ ነገር አይሆንም ማለት ነው። ስሙ term ኡ ጠፍቶኝ ነው።
የማይሆን ነገር ቆይ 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 ቆይ፣ የማይሆን ነገር assume አድርጎ ታሪክ ፈጥሮ ነው የጻፈው።
ቆይ እዚህ ጋር እኮ ታሪክ አይደለም እያወራ ያለው። እዚህ ጋር
ይሄ ክፍል የማይሆን ነገር ወይም ያልተደረገ ነገር ነው ቅዱስ ጳውሎስ ፈጥሮ የጻፈው።
ያልተደረገ ነገር ስለ ቆይ አንዴ ልክፈተው እኔም ክፍሉ።
ይኸውልህ ከፍቼ እልሃለሁ እኮ።
አይ አይታይም፣ በደንብ ስለማይታይ።
እንዳይዘረግፈን ማስታወቂያ ልናገር መዝሙሬ።
እሺ።
እሺ አንዴ ቤቱን follow አድርጉ። Tap tap ትንሽ ከፍ ይበል እንዳይዘረግፈን። አንዴ ቤቱን ትንሽ follow አድርጉ። Tap tap share copy link ም አድርጉ። እንግዲህ 500 ሰዎች ያላችሁ፣ ስለዚህ ጥሩ ትምህርት እየተማርን ነው ሁላችንም። አንዴ follow አድርጉ ቤቱን። Tap tap ኡን ትንሽ ከፍ እስቲ ያድርጉት። ትንሽ ገልጦ እስኪያወጣ ትንሽ ከፍ ይበል። Tap tap ኡ ራሱ ትንሽ ከፍ ይበል። ትንሽ ከፍ ይበል። አሁን ቤቱን follow አድርጉት። ቤቱን follow አድርጉት። እሺ ቀጥሉ። ይቅርታ እንግዲህ።
እሺ ናቲ ቀጥል።
ዕብራውያን 6 ነው ያልከኝ?
እ?
ስንት ነበረ?
ይኸው ዕብራውያን 6፣ ዕብራውያን 6።
ስድስት ቁጥር ስንት ነው? 2።
ከቁጥር 1ም ጀምሮ እንደው ከቁጥር 1 ጀምሮ ላንብብልህ። ስለዚህ ይላል የክርስቶስን ነገር መጀመሪያ የሚናገረውን ቃል ትተን ወደ ፍጻሜ እንሂድ።
መሰረትን ደግመን አንመስርት። እርሱም ከሞት ስራ ንስሐና በእግዚአብሔር እምነት ይላል። በደንብ አስተውል። እርሱም ከሞተ ስራ ንስሐና በእግዚአብሔር እምነት ስለ ጥምቀቶች እጆችንም ስለ መጫን ስለ ሙታን ትንሣኤም ስለ ዘላለም ፍርድም ትምህርትም ነው አለና እግዚአብሔር ቢፈቅድ ይህን እናደርጋለንና አንድ ጊዜ ብርሃን የበራላቸውን ሰማያዊ ስጦታ የቀመሱትን ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን መልካሙን የእግዚአብሔርን ቃልና ሊመጣ ያለውን የዓለም ኃይል የቀመሱትን በኋላም የካዱትን እንደገና ለንስሐ እነርሱን ማደስ የማይቻል ነው። ለራሳቸው የእግዚአብሔርን ልጅ ይሰቅሉታል ያዋርዱትማል ይላል። እሺ ሳይሆን ያው ጨረስኩ። መዳን አይታጣም ስላልከኝ እነዚህ ሰማያዊን ስጦታ የቀመሱ ከመንፈስ ቅዱስ ተካፋይ የነበሩ የእግዚአብሔርን ቃልና ሊመጣ ያለውን የዓለም ኃይል የቀመሱ እነዚህ ሰዎች ኋላ ለምን መዳናቸውን አጡት?
Okay፣ በእርግጥ እዚህ ክፍል ላይ አልተዘጋጀውም። ስለዚህ ተዘጋጅቼ ሌላ ቀን ብመጣ ይሻላል።
አሪፍ አሪፍ።
ግን ግን ሁለት አይነት interpretation አለ።
በቃ አይ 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 አይ፣ ተው ተው፣ ይቅር ይቅር። ቆይ ለምን መሰለህ ገና አልተዘጋጀውም ብለህ ትርጉም እንዳበቃ ከኪስህ በግል እንዳታወራ ይዘናና አይ አልተዘጋጀውም ብለህ ተው እንጂ።
ከኪሴ አይደለም። ከኪሴ አይደለም። አይደለም፣ ሄደው refer እንዲያደርጉ ነው ሰዎች።
አይ ተው ተው፣ አንተ ራስህ refer አድርገና እንጂ ጭራሽ ሌሎቹ refer አድርጉ ትላለህ እንዴ?
እንዴ ምን ችግር አለ ቢያጠኑ?
አይ አንተ ራስህ አልተዘጋጀውም ብለህ no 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 ወንድም አለም አልተዘጋጀውም
ችግር አለ? አንተ እኮ እያረክ ያለኸው የእኔን ጥቅስ እየመለስክ አይደለም፣ divert እያረክ ነው።
እሺ እሱን ተው። አንድ የመጨረሻ ክፍል ላሳየና ይሄን ካልተዘጋጀም
አላልኩም። አየህ በቃ ጥራዝ የሆነ divert አድርገህ እኔ የምጠይቅህን ጥያቄ ሳትመልስ አንተ ግን የሆነ አንዳንድ ጥቅሶችን አንስተህ ለማለፍ ነው የፈለግከው።
እሺ ልጨርስና ጠይቀኛለህ አንተን ጥያቄ።
ግን እሺ።
የመጨረሻ ጥቅሴ ነው። ከዛ ጨርሳለሁ ከአንተ ጋር። ይህንም ትፈታልኝ። ካልተዘጋጀበት ግን ችግር የለውም፣ ሌላ ቀን ትለኛለህ። አንደኛ ዮሐንስ መልእክት ምዕራፍ 3 እንዲህ ይላል። አንደኛ ዮሐንስ መልእክት ምዕራፍ 3 ከቁጥር 1 የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን። ስለዚህ ምክንያት ዓለም እርሱን ስላላወቀው እኛን አያውቀንም። ወዳጆች ሆይ አሁን የእግዚአብሔር ልጆች ነን፣ ምንም እንደምንሆን ገና አልተገለጠም። ዳሩ ግን ቢገለጥ እርሱ እንዳለ እናያለን፣ እርሱን እንድንመስል እናውቃለን ይላል። አስተውል። አሁን የእግዚአብሔር ልጆች ነን፣ ምንም እንደምንሆን ገና አልተገለጠ ማለት ነው።
አስረዳኝ አንተ፣ ችግር የለውም። አንተ ስለሆነ argument ኡ የምታቀርበው።
እኔ ጥያቄ የጠየኩ ነው። ምን ማለት ነው ይሄ? አሁን የእግዚአብሔር ልጆች ነን፣ ምንም እንደምንሆን ገና አልተገለጠም ይላል።
እኮ አስረዳኝ አልኩ እኮ፣ ያንተን view አይደል የነገርከን ያለው?
የኔን view አይደለም የነገርኩህ፣ ያንተ ጥያቄ የጠየኩ ነው። ይሄ ክፍል እንዴት ትረዳዋለህ? አንድ ሰው መዳኑን አያጣውም ስላልከኝ እዚህ ጋር አሁን የእግዚአብሔር ልጆች ነን ምን እንደምንሆን ግን ገና አልተገለጠም ይላል። አሁን አሁነን ግን ምን እንደምንሆን አልተገለጠም ይላል። በቃ ችግር የለውም። በደንብ አንብበው የቤት ስራን ሰርተህ ትመጣለህ። በቃ ሁለት ጥቅስ ጠይቄያለሁ። ሁለት ጥቅስ ጠይቀኝ ወንድሜ።
እሺ ጥቅስ
ካልተዘጋጀ ችግር የለውም። Follow ላርግህና እየፈለግህ ነው።
ችግር የለም እያወጣሁ ነው። አንድ መጠየቅ የምፈልግ ነበር እና እሱን እየፈለግኩት ነው።
እሺ።
እሺ።
ስለምንድን ነው ላግዝህ? እኔ
እም?
ስለምንድን ነው ላግዝህ?
ቆይ አንዴ አንዴ ታገሰኝ፣ ይቅርታ።
እሺ፣ ችግር የለውም። ብትነግረኝ ሀሳቡን ግን አግዝህ ነበረ።
እሺ። ቅድም ያልኩ ላይ በደንብ ማውራት አለብን። ሌላ ቀን ያው ተዘጋጅቼ መጥቼ እ?
የትኛው ላይ እናውራ? እሺ፣ okay።
ሮሜ ላይ ያለው ሮሜ መጀመሪያ እሺ፣ እሱ ጋር ሄድና አብራራልኝ። እኔ ቅድም ግን ያልኩ ምንድን ነው፣ እስከዛ አብራራልኝ ይህን ሀሳብ እስከምወስደው። እኔ ያልኩ ምንድን ነው፣
የቱን ላብራራልህ?
ከዘላለም በፊት ያወቃቸውን ሲጀመር ሊያጸድቃቸው ነው። ስለዚህ እንዴት አንዴ እግዚአብሔር እኮ ሮሜ ስንት ላይ ያለው ነው?
የትኛውን ላብራራልህ?
ሮሜ 8 ነው ቅድም ያነበብኩልህ።
አዎ፣ የጠራቸውን የሚለው ነው የፈለከው?
አ።
የመረጣቸውን አከበራቸው የሚለው?
አ።
እሺ፣ እሱ ላይ ነው።
ጥያቄ ግን በደንብ አስተውለው።
እሱ ነው?
አ።
እሺ።
ስለዚህ ከመመረጥ ጀምሮ አከበራቸው እስከሚለው ድረስ exclude አልተደረጉም። እነዚያ የተመረጡት ሰዎች ከብረዋል። ስለዚህ እንዴት እግዚአብሔር አንዴ መርጦት ወደ አለመመረጥ ደግሞ ይገባል እንዴ ተመልሶ? እንዴት ደህንነቱን ያጣል ትላለህ? ትክክለኛ ደህንነት መቼም ያ ስለሆነ ማለት ነው፣ በእግዚአብሔር መታወቅ ስለሆነ። ስለዚህ ያንን እንድታስረዳኝ።
እሺ፣ በጣም ጥሩ። መጀመሪያ ሮሜ መልእክት አሁን ለዚህ ነው አየህ የአባቶች ትምህርት ያስፈልጋል እምልህ ለዛ ነው። አየህ ሁሉም ሰው የየራሱን ነገር pick እንዳያደርግ ትርጓሜ፣ አንድምታ፣ commentary ያስፈልጋል እምልህ ለዛ ነው። So ይሄን ክፍል ላስረዳ። ሮሜ 8 ላይ ያለው ማለት ነው። Okay? እንዲህ ይላል። እሺ አስተውል። እግዚአብሔር ለሚወዱት እንደ ሐሳቡ ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ቁጥር 28 ላይ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ፣ አስተውል። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና፣ አስቀድሞም የወሰናቸውን እነዚያን ደግሞ መረጣቸው። አስተውል። እነዚያን ደግሞ መረጣቸው፣ የጠራቸውንም እነዚህን ደግሞ ይላል። አስተውል። እነዚያን እነዚህን እያለ እያወራ ነው። Okay፣ አሁን ለዚህ ነው በደንብ ቀስ ብለህ አንብበው። አንተም ይሄ የመሰለክ ጠቅላላ ለዓለም ሁሉ የተነገረ እየመሰለክ ነው። Okay፣ ምክንያቱም እንደዛ ከሆነማ ሁሉም ተመርጠዋል። አንተ predestination አማኝ ስለሆንክ ሁሉም ተመርጠዋል ማለት ነው። እንግዲህ አየህ፣ አሁን እዚህ ጋር እያወራ ያለው አንዴ የኔ መልስ ታስቀምጠዋለህ፣ ያንተን ታስቀምጣለህ።
አይ እንደሱ አይደለም። እሺ።
ከዛም ይላል ይኸውልህ እነዚህን ደግሞ ጠራቸው። እነዚህ ብሎ specific እያሳየከው፣ ከዛ ደግሞ የጠራቸውንም ደግሞ እነዚህን ይላል። Okay፣ እነዚህን ደግሞ አጸደቃቸው፣ ያጸደቃቸውን ደግሞ እነዚህን ደግሞ አከበራቸው። እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? አሁን ይሄንን ትርጓሜና አባቶች commentary አንብበህ ታውቃለህ? በዚህ ላይ ወንድሜ?
አንተ ለምን አተረጉምልኝም? አሁን ቅድም አባቶች አላልክም። አሁን ለምን ከራሱ ከጥቅሱ ለምን አተረጉም?
እኔማ by the way እኔ እያንዳንዱ የተነገርኩ ነገር የአባቶች ትምህርት ነው የምነግርህ። ከራሴ መተርጎም አልችልም።
እኮ አሁንም አባቶች እዚህ ጋር አስረዳን፣ እዚህ ጋር አስረዳን።
በ proof ላሳየህ።
አይ
No, no, no፣ ይኸውልህ ወንድሜ ቅድም ራሱ የነገርኩ ጠቅላላ ስማኝ ወንድሜ፣ ቅድም የነገርኩ ራሱ በአባቶች ትምህርት የነገርኩ እኔ ተርጉሜ
ይሄ ግን አባቶች ብለህ authority claim አላረክም ቅድም። አሁን ቅድም
ለምን claim አደረግ? የአባቶች ትምህርት እየነገርኩ
ቅድምን መጽሐፍ ቅዱስን እየተነተንክን ያወራሃል። አሁንም ደግሞ በራስም ባይሆንም ግን እኛ አባቶች እገሌ አለ ምናምን ስላልከን አይደለም ያመን ነው ወይም ደግሞ ያመኑት ሌሎች ግን እኮ ከዚህ አስረዳኝ፣ ከመጽሐፍ ቅዱሱ አስረዳኝ ነው።
በምን ተነተንኩ? በራሴ አይደለማ፣ የአባቶች ትምህርት ነው እኮ የተነተንኩ። አንተ ስላንተ እኔ እኮ ስላንተ አይደል ስለ ራሴ ነው የምነግርህ ወንድሜ ናቲ። እኔ አባቶች ትምህርት የምቀበል ነኛ። ይኸውልህ ቆይ ስማኝ ስማኝ፣ እኔ መጽሐፍ ቅዱስን የመተርጎም ስልጣን authority የለኝም። መጽሐፍ ቅዱስን በራሴ የመተርጎም ስልጣን የለኝም።
ከሌለ ታዲያ
መጽሐፍ ቅዱስን የመተርጎም ስልጣን ያላት ቤተክርስቲያኔ ናት። ቤተክርስቲያኔ አባቶቼ በተረጎሙልኝ ነው ቅድምም የነገርኩ አሁንም የምነግርህ።
እኮ አሁንም እኔም እኮ point እሺ ይሁን ችግር የለውም። እሱን debate እንተው፣ ይሄ የመተርጎም ስልጣን የለንም ምናምን የሚለውን debate እንተውና ቅድም ስትናገርበት በነበረው መልኩ ተናገር። አሁንም ቀጥል በዛ።
የቅድሙን እኮ የአባቶች ትምህርት የነገርኩ ያላሳየ ቅድም ስማኝ ቆይ
እኮ ችግር የለውም። የአባቶች ትምህርት ይሁን የአባቶች ትምህርት ይሁን ግን አስረዳን።
በቃ ስለዚህ አሁንም በዛ መልክ ነው መልስልህ።
የአባቶች ትምህርት አይሁን እያልኩ እኮ አይደለም፣ ግን ቅድም በተናገርክበት እሺ።
እኮ ልመልስልህ። የቅድሙም የአሁኑም አንድ ነው እያልኩ ነው እኮ ናትዬ። ይኸውልህ የቅድሙም ትርጉሜ የአባቶች ትምህርት የራሴን አይደል ከኪሴ አልተረጎምኩም። ዝም ብዬ በተረጎማ ኖሮ ከአንተ ጋር በተስማማው ነበር።
እሺ አባቶች ስላሉ ነው ልክም የሆነው አንድ ነገር ቅድም እንትን ስላልከኝ
አንተ እኮ አዎ፣ ምክንያቱም አባቶች በቤተክርስቲያን ስልጣን አላት ቤተክርስቲያን ስለሆነች ከሐዋርያቱ የተሰሙት ከሐዋርያቱ ተቀብሎ ያሉት ኋላም ደግሞ በቅብብሎሽ ለ1500 ዓመት ዘመን ሙሉ ሲረዱት የነበረውን ነገር እኛ ጋር ስለደረሰ ያ ትክክለኛ ትርጉም ነው። ዛሬ መጥቼ እኔ የራሴን ትርጉም አልሰጥም።
እሺ የትኛው አባት ያለው ነው ትክክል? ብዙ አባቶች አሉ። ቤተክርስቲያን ላይም ብዙ doctrinal issue ዎች እንደነበሩ መቼም የምታጣ አይመስለኝም፣ የተማርክም ስለሆንክ ማለት ነው። ስለዚህ የትኛው የትኛው አባት?
እነ ዮሐንስ አፈወርቅ ያው ልነግርህ፣ እነ ዮሐንስ አፈወርቅ፣ በተለይ ዮሐንስ አፈወርቅ ሮሜ ላይ፣ ዮሐንስ ላይ በሚገባ ትርጓሜ ጽፏል። አንብበህ ታውቃለህ እሱን?
ተነቦልኝ ያውቃል። እሺ፣ አውግስጢኖስን ትቀበለዋለህ? ቅዱስ አውግስጢኖስ።
አውግስጢኖስ ከምን አንጻር ማለት
ስለዚህ ከዚህ ምን እንረዳለን መሰለ?
ስጠኛ። ለምሳሌ ምን ብሎ ተረጎመ? አሳየኝ።
እኮ አሁን እጄ ላይ ያለው መጽሐፍ ቅዱስና ስልኬ
እኮ ልክፈትልህ። አውግስጢኖስ ምን ብሎ ላሳየው። Catena Bible ላሳየህ። እንዲያውም ይኸው Catena Bible ተጠቅመህ ታውቃለህ?
አላቅም፣ ተጠቅሜው አላቅም። እስቲ እጠቀመዋለሁ።
አሪፍ ነው። ይኸውልህ ማብራሪያዎች አሉት። Okay፣ ያው ሮሜ 8 አይደል?
ሮሜ 8:28 ላይ።
28 ላይ እሺ፣ እናንባው። ሮሜ
የማን ነው? የማን ትርጉም ነው? የማን commentary ነው ወይስ ምንድን?
Commentary ዎች ናቸው። Commentary ዎች ናቸው። የሁሉንም ያስቀምጥላል።
እሺ።
የሁሉንም ያስቀምጥላል። የአምብሮስን ያስቀምጥላል። የኦገስቲን ሂፖ ያስቀምጥላል። Clement of Alexandria ያስቀምጥላል። Cyril of Alexandria ያስቀምጥላል። እነ ጄሮምን ያስቀምጥላል። እነ ዮሐንስ አፈወርቅን ያስቀምጥላል። የቱን ላንብብል? እነ ቶማስ አኳይናስን ያስቀምጥላል። የትኛው ላንብብል?
ችግር የለውም። አንዱን አንብብ።
አንድ ምረጥ።
አውግስቲንን ታነባለህ፣ አንተም የመረጥከውን አንዱን አንብብ።
ጥሩ፣ በደንብ አስተውል እንግዲህ። እሺ፣ የኦገስቲን of Hippo ላንብብል እሱን።
አዎ።
እሺ። There is in the foreknowledge of God a predetermined limit and number of saints who love God as he has given them to do through the Holy Spirit poured forth in their hearts, and for them everything works together for good ይላል። ስለዛ ስለመረጣቸው ቅዱሳን ያወራል። By the way, Augustine of Hippo ሙሉን commentary ስታነበው በ12ቱ ሐዋርያት አድርጎ ይፈተዋል። አስቀድመው ከፍጥረት ሁሉ ከሰዎች ሁሉ ለዚህ አገልግሎት ለዚህ ቅድስና፣ ምክንያቱም ኋላ በዓለም ላይ ሁሉ የሚበተኑ እነሱ ስለሆኑ። Okay።
አይ አይ አይ፣ እዚህ ጋር አልስማማም። ለምን እንደማልስማማ ታውቃለህ?
አምጣልኝ አምጣልኛ።
ክፍሉ
አንተ ዝም ብለህ አልስማማም ሳይሆን አምጣልኝ።
የሮሜን ክፍል አንብበዋ። የሮሜን ክፍል ስታነበው ሐዋርያት ነው የሚል context ኡን አንተ አሳይ።
አምጣልኝ። ይኸውልህ ስማኝ። ያ እኔ አየህ፣ ለዚህ እኮ ነው አሁን ትርጉም የአባቶች ትርጉም ምን ተብሎ ተረጎሙት የሚለው የምናየው። አይ እኔ አልስማማም ካልክ
ሲጀመር ኦግስቲኖስን ለምን እንደጠቀስኩልህ ታውቃለህ?
ስማኝ ቆይ።
ኦግስቲንን የጠቀምኩልህ የጠቀስኩልህ
እኔ የፈለከው ጥቀሰው። ኦግስቲንን አምጣልኝ፣ የተቃወመበትን የአንተን ሀሳብ የደገፈበትን አምጣልኝ።
በ predestination ስለሚያምን ነው ኦግስቲን እሱን ያነሳው።
ሲጀመር ኦግስቲን እኮ ለእኛ እኮ ቅዱስም አይደለም እኮ፣ ቅዱስ አባቱ ለምን ግን ስጠኝ ወንድም ይሄን ክፍል አረ please ስማኝ።
Exactly። አየህ፣ ቅድም ቅድም ልልህ የነበር ቅድም ልልህ የነበረው
Augustine of
ያው አሁን እኮ ያነበብከውን ደግመህ አንብበውና ሰው ይረዳ፣ ችግር የለም።
አምጣልኝ። እኮ አምጣልኝ እኮ እነሱን አሁን
አሁን ያነበብከውን ክፍል እኮ እንደዛ ነው የሚለው።
አይልም እንደዛ። ለምን መሰለህ የሚለው?
ምንድን ነው የሚለው?
ይኸውልህ፣ there is in the foreknowledge of God ምን ማለት ነው? Foreknowledge ማለት
ቅድመ እውቀት።
ቅድመ እውቀት እንጂ ቅድመ ውሳኔ አይደለም አይደል?
እውቀት ማለት ታዲያ ምን ማለት ነው? እግዚአብሔር ልክ እኛ እንደምናውቀው ከ external reality ወደ እሱ ነው የሚመጣው።
ቅድመ እውቀት ቆይ ቆይ፣ እየሰማኝ እየሰማኝ፣ ቅድመ እውቀት እግዚአብሔርማ የሚገለውንና የሚያድነውን፣ በሲኦል የሚመርጠውንና በሲኦል የሚጥለውንና በገነት የሚከተውን አስቀድሞ መርጧል እያልክ ነው።
Predetermined ይላል እኮ ከጎኑ።
ስለዚህ ተመርጧል እያልክ ነው።
Limit and exactly።
ተመርጠዋል። ስለዚህ እግዚአብሔር ወደ እሳት የሚወረውረውን already መርጧል፣ ወደ ገነት የሚከተውንም መርጧል።
እግዚአብሔር የሚያድናቸውን መርጧል። ማያድናቸው ደግሞ እግዚአብሔር የፍትህ አምላክ ነው።
ምርጫ ካለ ይኸውልህ፣ ምርጫ ካለ ያልተመረጡ አሉ ማለት ነው።
እግዚአብሔር ፍትህ እሺ፣ ለማንኛውም ይህን ሀሳብ ያነሳሁት ለምን እንደሆነ ልንገርህና ወደ ቀጣዩ ጥያቄ ልሂድ።
አንዴ አንዴ please፣ አንድ ነገር የጀመርከውን ነገር እንጨርስ።
በጣም ረጅም ጊዜ ስለቆየው ረጅም ጊዜ
አንዴ ናትዬ፣ የጀመርከውን ነገር እንጨርስ፣ ወይ ደግሞ በሌላ ቀን በሰፊው document ኦችን ይዤ አወራለሁ ካልክ በደስታ።
አዎ፣ ግን የእኔ ሀሳብ ምንድን ነው?
በቃ እንደሱ ይሻላል።
ኦገስቲኖስ አባት አይደለም ካልክ ለአንተ ችግር ነው። ለምን እንደሆነ ታውቃለህ?
ናቲ Document ይዘና ችግር የለውም።
Pick and choose እያረክ ነው። Pick and choose እያረክ ነው። ስለዚህ አንተ ነው ማለት ነው።
ቅዱስ አባት አይደለም።
እሺ፣ ሌላ አንድ
ቅዱስ አባት ተብሎ በእንትን የምንወስደው አይደለም። ችግር የለውም። ይዘህ ትመጣና document ኦችን ከምን አንጻር እንዳላልኩ አሳይሃለሁ።
አይ፣ አባት ነው፣ አባት ነው ግን
ችግር የለውም።
እሺ፣ ችግር ሌላም ደግሞ በጣም ብዙ ማስረጃዎች ያመጣሉ አባቶች እርስ በርስ አመጣለሁ።
እኔ ይዘና ይዘና ምንም ችግር የለውም።
ችግር የለም። ያው እዚህ ጋር follow አድርጌዋለሁ። እዚህ ላይ ከሆነ የምትገቡ
አዎ፣ ምንም ችግር የለውም። እናወራለን።
እሺ፣ አሁን ሌላኛው ጥያቄ ደግሞ የዮሐንስ መልእክት ምን አሁን ነው እንዲፈልግ
አይ no, no, no፣ እሺ ቀጥል። ለካ ሁለት ጥቅስ ነው ጠይቀኝ ያልኩህ። እሺ።
እሺ፣ አንድ ጥቅስ እና
ዮሐንስ ስንተኛ? አንደኛ ዮሐንስ መልእክት።
የመጀመሪያ፣ አዎ፣ አንደኛው ዮሐንስ መልእክት ምዕራፍ 2 ቁጥር 18 ላይ ምን ይላል?
ምን ይላል? ልጆች ሆይ
መጨረሻው ሰዓት ነው፣ የክርስቶስም ተቃዋሚ እንዲመጣ ዘንድ እንደሰማችሁ አሁን እንኳን ብዙ የክርስቶስ ተቃዋሚዎች ተነስተዋል ካለ በኋላ፣ ስለዚህም መጨረሻው ሰዓት እንደሆነ እናውቃለን ካለ በኋላ፣ ከኛ ዘንድ ወጡ፣ ዳሩ ግን ከኛ ወገን አልነበሩም። ከኛ ወገንስ ቢሆኑ ከኛ ጋር ጸንተው በኖሩ ነበረ። ነገር ግን ሁሉ ከኛ ወገን እንዳልሆኑ ይገለጥ ዘንድ ወጡ ይላል። ስለዚህ እዚህ ጋር ምናያለን? የኔ ልንገርህና ያንተን ደግሞ ትነግረኛለህ። እዚህ ጋር ምናያለን? ከእኛ ወገን ቢሆኑ ኖሮ ከኛ ጋር ጸንተው በኖሩ ነበር። የዮሐንስ argument ምንድን ነው? ከኛ ወገን አልነበሩም ሲጀመር ያለበት፣ ከኛ ጋር ወገን ጋር ቢሆኑ ሲጀመር ጸንተው የቆዩ ነበር። ስለዚህ false believers ናቸው ማለት ነው፣ ወይም ሐሰተኛ አማንያን ናቸው፣ ትክክለኛ እምነት የሌላቸው ናቸው ማለት ነው። ስለዚህ ከዚህ ትክክለኛ እምነት ያለው ወይም ደግሞ ትክክለኛ ህብረት ያለው ከአማኞች ጋር ከዛ ህብረት እንደማይወጣ እንረዳለን። ምን ትላለህ እዚህ ላይ?
ምንድን ነው አሁን እኮ የኔንም ሀሳብ እኮ ደገፍከው። እምነት ብቻ አያድንም የሚለውን እኮ አመጣው። አየህ፣ ትክክለኛ እምነት የሌለው አይድንም እኮ እያልክ ነው። ስለዚህ እምነት ብቻ አያድንም፣ እምነት ትክክለኛ መሆን አለበት እኮ አልከኝ። ተስማማ።
አይደለም እምነት። እሺ፣ አንድ ወገን የሆኑት በምንድን ነው? በእምነት አይደል? እነዚህ ሰዎች
ይህን ጥቅስ የጠቀስክልኝ ለምንድን ነው? ለእምነት ብቻ አያድንም ለማለት ነው ወይስ predestination?
አይደለም።
ምንድን ነው ጥያቄ?
ከመዳን መውጣት፣ አንድ ሰው ከዳነ ደህንነቱን አያጣም ለማለት ነው። እኛ የአማኞች ወገን ከሆንን ተመልሰን ወገንነታችንን ልናጣ አንችልም። ካጣንም ደግሞ ሲጀመር አልነበርንም ማለት ነው።
ስለዚህ ወደ አልተመረጡም ማለት ነው በአንተ።
አዎ፣ ሲጀመር በእግዚአብሔር አልታወቁም ነበር። ማወቅ ሲባል ግን እንደዚህ
አልተመረጡም ማለት ነው። እሺ፣ ከፍ ብለህ አላነባ ዮሐን ማን ነው ናትሻይ ከፍ ብለህ ብታነብ ኖሮ መልሱን ታገኘው ነበር።
አንብቤዋለሁ፣ ችግር የለውም።
አየህ፣ ላሳየህ፣ ያው ከአንተ ሀሳብ ጋር እንደሚጋጭ ላሳየህ። ምን ይላል? ትእዛዙን ብንጠብቅ በዚህ እንዳወቅነው እናውቃለን። አውቄያለሁ የሚል፣ አስተውል፣ አውቄያለሁ የሚል ትእዛዙን የማይጠብቅ ውሸተኛ ነው፣ እውነትም በእርሱ ውስጥ የለም ይላል። ስለዚህ አውቄያለሁ እያልክ ድኛለሁ እያልክ ትእዛዙን ካልጠበቅ ምንድነው አንተ ማለት ይላል? ውሸታም ነህ ይላል።
ቃሉን እኔም አምናለሁ ባይዘ
አንዴ ቆይ ልጨርስ፣ ስለጠየቀኝ ልመልስ። ቃሉን ግን የሚጠብቅ ሁሉ በእርሱ የእግዚአብሔር ፍቅር በእውነት ተፈጽሟል፣ በእርሱ እንዳለን በዚህ እናውቃለን። ስለዚህ አንድ ሰው አውቄዋለሁ ጌታን፣ ጌታ አዳኜ ነው እኮ እንደኔ አውቃለሁ ስላለ ብቻ አይድንም እያለ ነው። ትእዛዙን መጠበቅ አለበት። ምክንያቱ ትእዛዙን ቢጠብቅ የእግዚአብሔር ፍቅር በእርሱ ይፈጸማልና በእርሱ እንዳለ ራሱ በጌታ እንዳለ የሚታወቀው በምንድን ነው ይላል? ትእዛዙን በመጠበቁ ነው ይላል። ትእዛዙን ሳይጠብቅ የጌታ ነኝ ቢል ውሸታም ነው እያለ ነው። በእርሱ እኖራለሁ የሚል እርሱ እንደተመላለሰ ራሱ ደግሞ ሊመላለስ ይገባዋል። አስተውል። በእርሱ እኖራለሁ የሚል፣ okay፣ እኔ እኮ የጌታ ነኝ፣ እኔ እኮ ድኛለሁ፣ ጸድቄያለሁ የሚል ሽለላና ፉከራ ሳይሆን በጌታ ሕይወት ይመላለስ፣ ጌታን ይምሰል፣ በትእዛዙ በሕጉ ይመላለስ። ወንድሞች አለ፣ ከመጀመሪያ የነበራችሁበት አሮጌ ትእዛዝ፣ እቺ የምጽፍላችሁ አዲስ ትእዛዝ አይደለችም። አሮጌቱ ትእዛዝ የሰማችኋት ቃል ናት። ዳግመኛ አዲስ ትእዛዝን እጽፍላችኋለሁ። ይህም ነገር ይላል በእርሱ በእናንተም እውነተኛ ነው። ጨለማው ያልፋል እና እውነተኛ ብርሃን አሁን ይበራል። በብርሃን አለሁ የሚል ያው ወንድሙን የሚጠላ እስካሁን በጨለማ አለ። አየው፣ እኔ እኮ ድኛለሁ፣ እኔ እኮ በቃ ምናምን ብርሃን ውስጥ እያለ ወንድሙን የሚጠላ ጨለማ ውስጥ ነው። ስለዚህ ክርስትና ሽለላ፣ ፉከራ ምናምን ሳይሆን የሚኖር ነው፣ ትእዛዝን መጠበቅ ነው። ወንድሙን የሚወድ በብርሃን ይኖራል እያለ ሄድና አሁን አስተውል። ከዛ ምን አለ? ዓለምን በዓለም ያሉትን አትውደዱ። እንግዲህ ለዳኑ ክርስቲያኖች የተጻፈ ነው። በዓለም ያሉ ሁሉ እርሱም የስጋ ምኞት፣ የዓይን አምሮት፣ ስለ ገንዘብ መመካት ዓለም ስለሆነ እንጂ ከአባት ስላልሆነ ይላል። እናንተ የዳናችሁ ስለሆናችሁ በዓለም አትመኩ፣ ትእዛዙን ጠብቁ፣ በንጽህና በቅድስና በሕይወት ተመላለሱ እያለ ነው። ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለምም ምኞቱም ያልፋል። የእግዚአብሔር ፍቃድ የሚያደርግ ግን ለዘላለም ይኖራል። አየው፣ የእግዚአብሔር ምን የሚያደርግ? ፈቃድ የሚያደርግ፣ ፈቃደ እግዚአብሔርን የሚያደርግ፣ ትእዛዙን የሚያደርግ ማለት ነው። Okay፣ ልጆች ሆይ አለ። አሁን አስተውል፣ መጨረሻው ሰዓት ነው። አዎ መጨረሻው፣ እንዲያውም ማቴዎስ ወንጌል ምዕራፍ 24 ላይ ተከሆነ የጸኑት ራሱ እስኪክዱ ድረስ ፈተና ይመጣል እኮ። እስከ መጨረሻው የጸና እርሱ ይድናል እኮ አለው።
ቢቻለውስ ይላል። አዎ፣ ቢቻለውስ ይላል።
ምን ማለት ነው? ቢቻለውስ ማለት?
ቢቻለስ የተመረጡትን እንኳን እስከሚያስት ይላል፣ ግን እንደማይቻለው ያሳያል። እሱም እንደውም የኔም point ነው።
የተመረጡ የሚስት አሉ እኮ by the way ይኸውልህ ወንድሜ፣ አንደኛው ምልክት እኮ ጌታን የሚክዱ ይበዛሉ አይደል?
ምክንያቱም
የዓለም መጨረሻ መሆኑን የምታውቀው ፍቅር ትቀዘቅዛለች፣ እርኩሰቶች ይበዛሉ አይደል?
አዎ፣ ግን እኔ point ልንገር። አሁን አንተ ካልከው አብዛኛው
ልጨርስ። ከምን ጋር አንተ ባልከው ሳይሆን አውዱን ስታየው እያወራ ያለው ስለምን እንደሆነ ላሳይ ፈልጌ ነው። እየተናገረ ያለው አንደኛ ለዳኑ ክርስቲያኖች የጻፈ ነው። ሁለተኛ ደግሞ እነዛ ዳንኩ እያሉ በአፍ ማውራት መሸለል ሳይሆን በህይወት መኖር አለባችሁ፣ በትእዛዙ መኖር አለባችሁ፣ ፈቃደ እግዚአብሔርን የሚያደርግ ነው የዘላለም ህይወት አለው እያለ ነው። ከዛ ልጆች ሆይ መጨረሻው ሰዓት ነው፣ የክርስቶስ ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን እንኳን ብዙዎች የክርስቶስ ተቃዋሚዎች ተነስተዋል። አስተውል። አየው ተቃዋሚዎች የክርስቶስ ተቃዋሚዎች አስቀድሞ እንደሚመጣ ተነግሯቸዋል። ክርስቶስ ነግሯቸዋል አይደል? ይመጣሉ በስሜ ብሏቸዋል። አሁንም መጥተዋል አለ። ስለዚህ መጨረሻው ሰዓት እንደደረሰ እናውቃለን። ከኛ ዘንድ ወጡ፣ ዳሩ ግን ከኛ ወገን አልነበሩም። አስተውል። ከኛ ወገንስ ቢሆኑ ከኛ ጋር ጸንተው በኖሩ ነበር። ነገር ግን ሁሉ ከኛ ወገን እንዳልሆኑ ይገለጡ ዘንድ ወጡ። እናንተም ከቅዱሱ ቅባት ተቀብላችኋል፣ ሁሉንም ታውቃላችኋልና። ያው እውነት የምታውቁ ስለሆናችሁ ውሸት ሁሉ ከእውነት እንዳልሆነ ስለምታውቁ እንጂ እውነት ስለማታውቁ አልጽፍላችሁም። ክርስቶስ አይደለሁም ብሎ ኢየሱስን ከሚክድ በቀር ውሸተኛ ማን ነው? አብንና ወልድን የሚክድ ይህ የክርስቶስ ተቃዋሚ ነው። ወልድን የሚክድ ሁሉ አብ እንኳ የለውም። በወልድ የሚታመን አብ ደግሞ አለው። እናንተስ ከመጀመሪያ የሰማችሁት በእናንተ ጸንቶ ይኑር። አየው፣ እያወራ ያለው ጸንቶ ስለመኖር ነው። አዎ የካዱት ወጡ። ለምን ወጡ? ጸንቶ መኖር ስላቃታቸው። አስተውል። ስለ ጽናት እያወራ ነው።
ግን ከላይ የለውን አላስረዳኸኝም። ይቅርታ አድርግልኝና ከላይ ምንድን ነው የኔ ዋና ዓላማ የኔ ዋና ዓላማ እሺ
አንዴ አንዴ ላሳይክ ነው ላሳይክ ነው ወንድሜ፣ ላሳይክ ነው። ይሄ እየተናገረ ያለው ጌታ ወይም እግዚአብሔር አስቀድሞ እነገሌ መርጦ እነገሌን ደግሞ ሳይመርጣቸው ቀርቶ ግን የሆነ ጊዜ ደበላልቆ ከዛ በኋላ ደግሞ በቃ ለያቸው እያለ አይደለም። እንደዚህ አይነት ጨካኝ አምላክ የለንም። እዚህ ጋር የእኛ አረዳድ ምንድነው? ላሳይ፣ የኔን ክፍል የኔን አረዳድ ልንገርህ። የእኛም የአባቶችም ይህንን በትርጓሜ ታያለህ ከፈለክ የሚለው ምንድነው? አልጸኑም ነው። አየህ፣ ከኛ ዘንድ ከኛ ወገን አልነበሩም። ከኛ ወገንስ ቢሆኑ ከኛ ጋር ጸንተው በኖሩ ነበር። አየው፣ የእኛ ወገን መሆናቸው የሚታወቀው በመጽናት ነው። በመካድ የክርስቶስ መሆን አይታወቅም። Okay፣ ኢየሱስ ክርስቶስን እየካድከው የክርስቶስ ማለት አትችልም። የኢየሱስ ክርስቶስ ተከታይ መሆን የሚታወቀው በምንድን ነው? በጽናትክ ነው፣ በመጽናትክ ነው። ጸንተ መቆም ካቃተ አዎ ከኛ ወገን አይደለህም። ምክንያቱም እንኳን ከኛ ወገን አይደለህም፣ የጌታ ወገን ህብረት የሚኖር ራሱ ጸንተ ስትቆም ነው። ለመጽናት ግን የአንተ እሽታ፣ መታዘዝ፣ መንፈስ ቅዱስ ልብህን ሲያንኳኳ በቃሉ ሲነግርህ፣ በመንፈሳዊ ፍሬ በመገለጥ፣ በመንፈሳዊ ዕቃ ጦር በመታጠቅ፣ እነዚህን በማድረግ ጸንተ መኖር አለብህ። ጸንተ ካልኖርክ ትክዳለህ።
ይቅርታ ወንድሜ፣ ስለ እንትን በጣም እኔ ስለደከመኝ ስለቆየሁ እና ደግሞ በጣም ረዘመብኝ ማለት explanation ኑ ማለት ነው።
እሺ ጨርሻለሁ። ጥሩ ጨረስኩ።
ይቅርታ ካቋረጥኩ ግን ስለደከመኝ በጣም ስለቆየሁ ነው እና እሺ፣ ግን የኔ ሀሳብ
ጨርሻለሁ።
ብዙ ጊዜ የወሰድከው አንተ ነህ።
ማለት የመጨረሻ ጊዜ
ስማ
ብዙ ጊዜ ያወራኸው አንተ ነህ።
መጽሐፍ ቅዱስ ቃላትን የተነገረህ ዝም ብለህ ዙሪያና ዙሪያውን እየዞርክ በእውነቱ ያሬድን ዝም ብለህ ነው።
ችግር የለውም፣ ችግር የለውም። ቆይ አብራራ። አንድ